السلام عليكم ورحمة الله وبركاته። አኽዋቴ እንዴት ናችሁ? በያላችሁበት የአላህ ጥበቃ አይለያችሁ። ሰላም እንደቆያችሁ ተስፋ አለኝ ኢንሻአላህ። በዛሬ ቆይታችን ከእናንተው የሆኑ ጥያቄዎች ብዙ ጊዜ ከሚመጡልኝ በአንድ ጊዜ ሰብሰብ አድርጌ screenshot እያደረግኩኝ አስቀምጬ ዛሬ ለመመለስ ፍቃዴ ነው ኢንሻአላህ። ዛሬ የምመልሳቸው ዩቲዩብን በተመለከተ ከተጠየቁ ጥያቄዎች ነው ማለት ነው። በዚሁ አጋጣሚ የተለያየ ጥያቄዎችን ስትጠይቁኝ እህቶች የማልመልሳቸው ጥያቄዎች እናንተን ጥያቄያችሁን ችላ በማለት ወይም ሌሎች ሰዎችን እየመረጥኩኝ ሳይሆን የምትረዱልኝ ነገር የጠየቃችሁን ጥያቄ መጀመሪያ በዛ በጠየቃችሁ ጥያቄ ላይ በቂ እውቀት የሌለኝ ሆኖ ከሆነ አልመልሰውም። እንደዚሁም ደግሞ ያ ጥያቄ ለእኔም በመመለስ ይሁን እናንተን በመስማታችሁ ወይም ለአዳማጮች የሚጠቅም ካልሆነ ያ ጥያቄ አልፈዋለሁኝ ማለት ነው። ከዛ ውጭ ግን ወይም ካላየሁት ላልፈው እችላለሁኝ ማለት ነው። በስራ busy ሆኜ የምችላቸውን በ comment እየሰጠው ነው መልስ። እንደዚህም ሲመቻችልኝ በቪዲዮ። የመጀመሪያው ጥያቄ ዩቲዩብ ከመስራትሽ ጋር ስራ፣ ትምህርት እንደዚሁም በተለያዩ ግሩፖች ላይ ስትሳተፊ አስተውላለሁ። እናም ከራስሽም ከግል ህይወትሽ ጋር እንዴት ታሰጂዋለሽ? ማለት ይሄ ጥያቄ ከዚህ በፊትም የተጠየኩትና የመለስኩት ይመስለኛል። ግን እንደዚህ አይነት ይሁን ወይም በሆነ የተለየ እንትን ይኖረው አላውቅም። ብቻ እንዴት አድርጌ ጊዜ እንደምጠቀም ከዚህ በፊት ያብራራው ይመስለኛል። ዩቲዩብ ከመስራቴ ከስራዬ፣ ከትምህርቴና ከራሴ ከግሌ ህይወት እንደዚሁም ከተለያዩ ነገራቶች ጋራ እንዴት ነው የምታብቃቂው የሚለው ላይ በዚህ ነገር ላይ ብዙ ፈራለሁ። ማለት አዲስ የሚጀምሩ ዩቲዩብ እህቶቼ እንደዚሁም ብዙ እህቶች በዩቲዩብ ላይ ሰለባ የሚሆኑ ይመስለኛል። ማለት በዚህ ጉዳይ ላይ እኔም ከዚህ በፊት ስለነበርኩበት ማለት ነው፣ ለተወሰነ ጊዜም ቢሆን ጎድቶኝ ስለነበረ ማለት ከጊዜ በላይ ምንም እንትን የሚባል ነገር የለም፣ የሚጎዳ ነገር የለም ለሰው ልጅ። የሰው ልጅ ጊዜውን በአግባቡ መጠቀም ከቻለ በጣም ብዙ ነገሮች ላይ ውጤታማ መሆንና ብዙ ነገሮችን ማድረግ ይችላል ማለት ነው። ግን ጊዜውን ከከሰረ ግን ብዙ ምንም ነገር በቃ የትም መድረስ አይችልም ያ ሰው ማለት ነው። እና ሁሉ ነገር በጊዜ ስለሆነ እና ከዚህ በፊት ይሄ ነገር እኔም ችግር ነበረብኝ፣ በጊዜ ላይ ተጽዕኖ ያሳደረብኝ ነበር። ግን አሁን ባለሁበት አልሐምዱሊላህ ከስራዬ፣ ከትምህርቴ፣ ከራሴ ለራሴ ከምሰጠው ጊዜ ጋራ ዩቲዩብ ምንም አይነት ጊዜ ተጽዕኖ እያሳደረብኝ አይደለም። ያ ማለት ስራ ስለተውኩኝ ስራ ስለተቀነሰልኝ አይደለም። ያ ጊዜን በአግባቡ ፕሮግራም አውጥቼ ይሄንን በዚህ ሰዓት ሰራለሁ፣ ይሄንን ለዚህ ያህል ሰዓት እወስዳለሁ፣ በዚህ ሰዓት ይሄን አደርጋለሁ ብዬ በአላህ ፍቃድ ፕሮግራሜን አውጥቼ በዛ በፕሮግራሜ መሰረት መጠቀም ስለቻልኩ እንደዚሁም የራሴ የምለው ትምህርቴን እንደዚሁም ኮርሴን ለመውሰድ ደግሞ ከመኝታዬም ቢሆን ግማሽ ሰዓት ወይም አንድ ሰዓት ወስጄ ለራሴ አደርጋለሁኝ እንጂ ስራዬንም በአግባቡና ኃላፊነቴን በስርዓት እወጣለሁኝ። ዩቲዩብ ደግሞ እንደዚህ ዩቲዩብ ስላችሁ እኔ ዩቲዩብ ላይ ብዙ መቆየው የለኝም፣ ማለት ብዙ እንደዚህ YouTuber ሆኜ እየሰራሁኝ አይደለም በሰዓቱ ማለት ነው። በሳምንት ተቅሪበን ሁለት ቀን ወይም ከዚያ በላይ እንደው በዛ ይባል 3 ቀን እንደው እንጂ ገብቼም አላውቅም። ከገባው ደግሞ ግማሽ ሰዓት ቢወስድብኝ እንደዚህ እናንተ ጋር 20 ደቂቃ 15 ደቂቃ አወራለሁ። ሂደቱን ደግሞ ከሩብ እስከ ግማሽ ሰዓት ይወስድብኝ ይችላል። በቃ ከዚያ ውጭ ዩቲዩብ ላይ ብዙ እንትን አልልም ማለት ነው፣ ጊዜን አልወስድም። ስለዚህ ጊዜ ላይ ብዙ ተጽዕኖ ያሳደረብኝ ነገር የለም። እዚህ ላይ ግን ቀይ መስመር ታሰምሩበት ይገባል እህቶች። ገንዘብ በጊዜ ይገኛል፣ ጊዜ ግን በገንዘብ አይገኝም እና ሁልጊዜም ቢሆን ምንንም ነገር ከጊዜያችሁ ጋር አታወዳድሩ። ጊዜያችሁን ላይ ተጽዕኖ የሚያሳድርባችሁ ከሆነ እስኪ ዘወር ብላችሁ ማየቱ ሳይሻል አይቀርም ማለት ነው። ከዩቲዩብ ምን ያክል ተጠቅመሻል ይላል። ከዩቲዩብ ብዙ ነገር ተጠቅሜያለሁ ወሊላሂ አልሐምድ። ግን የመጀመሪያው ዩቲዩብ በመስራት ወይም ዩቲዩብ ላይ በመቆየት ካገኘኋቸው የመጀመሪያ የምላቸው ጥቅሞች መካከል በጣም ብዙ አርአያ ሊሆኑኝ የሚችሉ እህቶች እና ባላህ መንገድ ላይ የተዋወቅኳቸው የተዋደድኳቸው እህቶችን ዩቲዩብ ባልከፍት ኖሮ ወይም በዩቲዩብ ላይ ባይሆን ኖሮ በሌላ መስመር የመገናኘት እድሉ አጭር የሆነ፣ በአላህ ፍቃድ ግን በዩቲዩብ ሰበብ የተገናኘኋቸው እህቶች፣ የምወዳቸው የማከብራቸው እህቶች ስላገኘሁ። ሌላ እንደዚሁም ከጥቅሞቹ መካከል ጥሩ ነገር ይሰማኛል። ማለት ብዙ እህቶች ይህንን በማለት ይህንን ሰምተን አስታውሰናል ማለት እንድንበረታ አድርገሽናል የሚሉ፣ ማለት እኔ ብዙ ጊዜ አዳዲስ ነገሮችን የሌሉ ነገሮችን እውቀቶችን አይደለም ማስተምረው፣ ግን እህቶችን በማስታወስ እንደዚሁም በማበረታታት እንደዚህ ስላለ እኔ የት ነኝ ብለው እህቶች እንዲነሱ፣ ከቁርአን ጋር እንትን እንዲሉ፣ እንዲበራቱና እንደ ማስታወስ ስላደረግኩኝ ጠንካራ ሆነናል የሚሉ ብዙ እህቶች ስላሉ በጣም ደስተኛ ነኝ። አንድ ሰው መርዳት መቻል ራሱ፣ አንድን ሰው ማስታወስ፣ አንድን ሰው ከተኛበት መቀስቀስ መቻል ራሱ ትልቅ ነገር ነው። ማለት አንድ ሰው ስፖርት ልትሰሩ ብትሄዱ ወይም ጂም ቤት ብትገቡ ያ ጂም የሚያሰራው ሰውዬ እንዴት መስራት እንዳለባችሁ ያግዛችኋል እንጂ ድካሙን የምትደክሙት እናንተ ናችሁ። በሁሉም ነገር ላይ የምትደክሙት እናንተ ናችሁ። ግን ያ ሰውዬ ከጎን ሆኖ እንደ ማስታወስ እና እንደ ማገዝ ነው። ስለዚህ እኔም በማስታወስ ላይ ከጎን ከብዙ እህቶች ጎን ስላለውኝ እህቶች ደግሞ እየተጠቀምን ነው ስላሉ ደስተኛ ነኝ ማለት ነው። ሁለተኛ በገንዘብ ዙሪያ ምን ያክል ተጠቅመሻል በሚለው ለሌሎችም ያው እንትን ይሆናል። ዩቲዩብ አሁን ሲከፍለኝ ገና ዩቲዩብ monetize ሲሆን ቪዲዮ ሰርቻለሁ። ዩቲዩብ ዛሬ ብር ከፈለኝ በሚለው ላይ፣ ያ ማለት ብሩን አንስቼ እጄ ላይ ስላደረግኩ ሳይሆን already ዩቲዩብን አስተካክሌው monetize ኡን on አድርጌ የማያስፈልጉ ማስታወቂያዎችን ከዩቲዩብ ላይ፣ ማለት ሀራም የሆኑ በቻናሌ ላይ እንዲታዩ የማልፈልጋቸው ማስታወቂያዎች ዘጋግቼ monetize ኡን on አድርጌ የለቀኩበት ጊዜ እናንተን ነግራችኋለሁኝ። ቆይተዋል፣ በጣም ቆይተዋል። ولكن ዩቲዩብ ብር እየቆጠረ ነው ማለት ከዚያ ላይ አንስቼ ብር ተጠቅሜ እስካሁን ድረስ አላውቅም። ማለት AdSense እየቆጠረ ነው፣ ولكن ስንት ብር ላይ እንደደረሰ ራሱ check አድርጌው ምናምን አላውቅም። እና ብዙ እኔ ስለሚያስደስተኝና እህቶቼ ጋራ ማስታወሱ ብዙ እንትን ስለሚለኝ ግድ ኪዳ ያው በገንዘቡ ላይ አትኩሮት አድርጌ አልከፈትኩትኝም። ኢንሻአላህ ወደፊት ልጠቀምበት እችላለሁ። ያው የጥራቱን ነገር እንትን ብለን ማለት ነው። እስካሁን ድረስ ባለው ነገር ዩቲዩብ ገንዘብ አውጥቼ አንድም ብር ተጠቅሜ አላውቅም፣ ወይም ለሰዎች አስጠቅሜው አላውቅም ማለት ነው። ሌላኛው ጥያቄ ዩቲዩብ በመስራትሽ ላይ አብረውሽ ያሉ ሰዎች አሉ እንደ የሚያግዙሽ? እንዴትስ ጀመርሽው? ማለት የጀመርኩት በአጋጣሚ ነው። ولكن ከጎን የሆነ የሚያግዙኝ ማለት በ edit ኡ ወይም ሀሳቡን ማለት ምን መስራት አለብኝ በሚለው ከሆነ ይህንም እንትን ምለው በራሴ ነው። ስራው ላይ ኃላፊነቱን የምወጣው ራሴ ነኝ። በማበረታታት፣ ስህተቴን በማረም፣ ይህን ነገር ባሰሪበት፣ ይህን ነገር በሚለው፣ እንደዚሁም ሌላ የሚያስፈልገኝ ዩቲዩብ ወይም እንትን የምለው እንዲስተካከልልኝ የምፈልገው ወይም ጊዜ ከሌለኝ የሚያግዙኝ ሰዎች አሉ። በማበረታታትም ስህተቴን በማረም፣ ከምንም በላይ የሰው ልጅ ይሄ ሁለቱ ነገር ብዙ ቦታ ያደርሰዋልና አሉ። አላህ ብዙ ያድርጋቸው፣ በያሉበትም ጥበቃውን አይለያቸው። ሌላኛው ጥያቄ ዩቲዩብ በመስራትሽ ምን ያክል ደስተኛ ነሽ? ولله الحمد ደስተኛ ነኝ። ማለት ደስተኛም ስለሆንኩበት ነው ጊዜ ይህን ያክል እናንተ ጋር የቆየሁት እንጂ በአንድ ነገር ላይ ባልደሰትበት እና ቀልቤ ባይረጋጋበት በዛ ላይ ባላምንበት እንኳንስ ይህን ያክል ለአመት ሲቀርና ለሰዓታት ራሱ ከእሱ ጋር አብሬ አልቀጥልም ማለት ነው። ስለዚህ አልሐምዱሊላህ ደስተኛ ነኝ። ምን ያክል ለሚለው ያኔ ምን ያክል ደስተኛ እንደሆንኩ ስሜቴን ለመረዳት ከሆነ ጥያቄው ገድ ኪዳ የሚገነን አይነት አይደለም። ማለት አማኞች ስንሆን የአንድን ነገር መጨረሻ ነው የሚያስፈራን። ምን ያክል ትክክል ነው የሚለው ነገር ውስጣችን ያስፈራናል። ምን ያክል መጨረሻው ያምራል እንጂ በሆነ ነገር ላይ እንኳንስ በዩቲዩብ ላይ እና የኛ ህይወት ራሱ ምን ያክል ቀጣይነት እንዳለው እንትን የሚለን አስተማማኝ አይደለም። ስለዚህ ግድ ኪዳም አለኝ የምለው ነገር እና የምደሰትበት ነገር አይደለም ዩቲዩብ ማለት ነው። ስለዚህ እኛም አማኞች ስንሆን በያዝነው ነገር ላይ ውጤታማ ለመሆን የቻልነውን ያክል አላህ የሰጠንን ችሎታ ያክል እንጠቀማለን። በአላህ ተወክለን ማለት ነው። ተወክሉ በአላህ ላይ ነው የምንገደፈው፣ መገደፊያችን እሱ ነው። እኛ ግን የሰጠንን ኃይል ያክል እንጠቀማለን ማለት በያዝነው ነገር ላይ በሁሉ ነገር ላይ ውጤታማ መሆን መቻል አለብን። እኛ ሙእሚኖች ነን፣ በአላህ የተመካነን። በአላህ የተመካ ደግሞ የትም ይደርሳል አይደል? ስለዚህ እስካለን ድረስ በሆነ ነገር ላይ ውጤታማና ፍሬ መሆኑ በጣም ያስደስታል። ግን በዛ ነገር ላይ ግን ገዲ ኪዳ እንትን ወሰን ያለፈ ደስታ ወይም እንትን አይሰማኝም። አልሐምዱሊላህ። የመጨረሻው ጥያቄ ኢትዮጵያ በመስራትሽ ላይ ያጋጠመሽ ጥሩ ነገር ወይም መጥፎ ነገር የምትይው ገጠመኝ አለ? በ comment ሊሆን ይችላል ወይም በተግባርሽ ላይ። ዩቲዩብ በመስራት ያጋጠመኝ እንደዚህ የሚባል ትልቅ እንትን የለኝም። ወላኪን እንደ ሰው ህዝብ ሚዲያ ላይ ስትወጡ ብዙ ነገር ሊያጋጥማችሁ ይችላል። ያንን ማወቅ አለብን። ማለት ብዙ የሚሰጣችሁ ሀሳብ ይኖራል። ሰዎች አትናገሩ ማለት አትችሉም። ምክንያቱም ህዝብ እንትን ላይ ወጥታችሁ ያ ህዝብ ደግሞ የፈለገውን የእሱን ሀሳብ የመግለጽ መብት አለው። ጥሩም ይሁን መጥፎም ያው የሚጠየቅበት የሆነ ሀሳብ ወላኪን እንደናንተ ግን እነዚያን ሰዎች አትናገሩ ወይም ሀሳባችሁን አትግለጹ ማለት አትችሉም። ያንን ካላችሁ ተሰብስባችሁ መቀመጥ ነው ማለት። እንደኔ እምነት አስተያየቶች፣ ጥሩም አስተያየቶች መጥፎም አስተያየቶች በአንድ ሰው ላይ ተጽዕኖ ሊፈጥሩ ይችላሉ፣ እንደ ሰውየው ማለት ነው። ወላኪን ከመጥፎ ሀሳቦች በላይ ጥሩ አስተያየቶች በሰው ልጅ ላይ ተጽዕኖ ያሳድራሉ። ማለት እነዛ ጥሩ ሀሳቦች በተለይ እኛ አማኞች ሙእሚኖች ስንሆን በጣም ትልቅ ጥንቃቄ ያስፈልጋቸዋል። አንቺ ደግሞ ከመባል ይልቅ ማሻአላህ መባል ትልቅ ጉዳት ያለው ይመስለኛል እንደኔ ማለት ነው። ያዘናጋናል፣ የሌለን በሌለን ነገር ላይ እንድንብቃቃ ሊያደርገን ይችላል። ስለዚህ ጥንቃቄ ያስፈልገዋል የሚሰጠው ሰውዬ። እና እስካሁን ድረስ እኔ በዩቲዩብ ላይ በቆየሁበት የሰዎች አስተያየት ተጽዕኖ የፈጠረብኝ ነገር የለም። ግን እንደ ሀሳብ እንደ አስተያየት ከሚያከብሯችሁ ከሚወዷችሁ ወይም ከዛም በተቃራኒ ካሉ ሰዎች ሀሳብ ትቀበላላችሁ። ግን የሚጠቅማችሁን ነገር ትይዛላችሁ፣ የማይጠቅማችሁን ደግሞ ላሽ ይላል። እናም አስተያየት ሲሰጠኝ እኔ ጥሩም ይሁን መጥፎ ያ አስተያየት የአስተያየት ሰጪው ሀሳብ ነው፣ አመለካከት ነው። እዛ ሰውዬ ውስጥ ነው ያለው ያ ሀሳብ። ግን እኔ ውስጥ እንደሌለ ያ ሀሳብ እርግጠኛ ስለሆንኩኝ መጥፎም ንግግር ቢናገር መጥፎ ጥሩም ንግግር ቢሆን ጥሩም ቢሆን ራሴ ካለኝ በላይ አልወጣበትም፣ ልዘል አልችልም። መሄድ ከምችለው በላይ ውስጤን ስለማውቅ ማለት ነው። መጥፎም ቢሆን ራሴ ከማውቀው በላይ ተሰባብሬ ልወድቅ አልችልም በሰው ሀሳብ። ስለዚህ ብዙም የሰው ሀሳብ ተጽዕኖ አይፈጥርብኝም። አብዛኛውን ጊዜ ወደ ራሴ መለከትና ራሴን አዳምጬ ይሄ ነገር ትክክለኛ ሀሳብ ነው፣ ማስተካከል ያለብኝ ነገር ነው፣ ይሄ ነገር የሌለኝ ነገር ነው፣ አላህ ግን ቢያደርገኝ እመኛለሁ ብዬ አልፋለሁ እንጂ ብዙም ተጽዕኖ አልፈጠረብኝም ማለት እችላለሁ። አልሐምዱሊላህ።